አዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። መስከረም 19 2004 ዓ.ም፣ አዲስ አበባ በኢዛና ቤት። ከእስራኤል ያመጣሁትን የጦማር ድጉስ የሰጠኝ አባቴ ነው፣ ጠቢቡ ሰለሞን። የመገብኩሽንም ፍሬ የሰጠኝ እሱ ነው። ፍሬዋ ሞትን እንዳትሞቺ ታደርግሽ እንደነበረም አውቃለሁ፣ በሕያውነት እንደምትኖሪ የፍሬዋንም የጦማሩንም ምስጢር ገልጦልኝ ነበርና የጦማሩን ድጉስ የገለጠ እሱ የመጀመሪያም የመጨረሻም ባልሽ ይሆናል። በጦማሩ ላይ ያለውን ምስጢር ካወቀ አውቆም ከተጠቀመበት እሱና ሕዝቡ እንዳንቺ ለዘላለም ሕያው ሆነው ይኖራሉ። ቀዳማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ። መስከረም 20 2004 ዓ.ም፣ አዲስ አበባ ቦሌ በኤፍሮን ቢሮ ረፋድ 3 ሰዓት። ኤፍሮን ህልሙን ያከብራል። በህልሙ ያያቸው ብዙ መልካም ነገሮች በውኑ ሲሆኑ አይቷል። ደግሞም ህልሙን ይፈራል። በእንቅልፍና ሰመመን ተጨልጦ ያያቸው ብዙ መጥፎ ነገሮች በውኑ ተከስተዋል። የወላጆቹ ሞት ሳይቀር። በተለይ የእናቱን ሞት መቼም አይረሳውም። እናቱ በጽኑ ታመው የአልጋ ቁራኛ ከሆኑ 2 ዓመት ሞልቷቸው ነበር። አንድ ሌሊት ኤፍሮን ካጠገባቸው ተኝቶ ሳለ የእናቱ ህመም ወደ ከፍተኛ ስቃይ ያድጋል። መተንፈስ ያቅታቸዋል። ኤፍሮን ኢዛናን ጠርቶ ሆስፒታል ይወስዳቸዋል። ሆስፒታሉ ከፍተኛ የማዳን ርብርብ ያደርግላቸዋል። ነገር ግን ተመልሰው ቤታቸው ሳይመለሱ ይሞታሉ። ይሄ በህልሙ ያየው አስቀያሚ ክስተት በማግስቱ እውን ሆኖ በውኑ ተፈጸመ። በህልሙ ያየውና በውኑ የሆነውም ምንም ልዩነት የለውም ነበር። ከዚያም ወዲህ የፍቅረኛው እናት በህልሙ ሲሞቱ አያቸው። እሳቸው ሞቱ። የሥራ ባልደረባው የነበረ ወዳጁ በመኪና አደጋ ሲሞት አየ። ይሄም ሆነ። ዛሬ ሌሊት ያየውን ህልም ሊነግረው ስልኩን አንስቶ ደወለለት። አሁንም ዝግ ነው። ብድግ ብሎ ከቢሮ ወጣ። በአካል ሊያገኘው ወደ ቢሮ ለመሄድ ወስኖ አዲስ አበባ ዩኒቨርሲቲ ፋርማሲ ትምህርት ቤት ረፋድ 3:40። ኢዛና መሰረታዊ ስለሆነ የመድኃኒት ቅመማ ዘዴ እያስረዳ እያለ ከርቀት ኤፍሮንን አየው። ተማሪዎቹም እርስ በራሳቸው እንዲወያዩ ትቷቸው ወጣ። ምነው ኤፊ? ህልም አይቼ ልነግርህ ነው የመጣሁት። ህልም? ምን አየህ? ንጉሥ ሰለሞን አዘጋጅቶ ለመና የላከውን ጦማር። ጦማር? ንጉሥ ሰለሞን? ጦማሩ ላይ ያለችው ዛፍ የምታፈራውን አይነት ፍሬ ጫካ ውስጥ ገብተህ ስትለቅም ፍሬዋን ቀመመ መድኃኒት ስታደርጋት በመድኃኒቷም መናድና ቆማ ስትሄድ ኢትዮጵያውያን ከሞት ነፃ ሆነው በሕያውነት ሲኖሩ አየሁ። ሕያው ፍሬ ምንድን ነው? ኢዛና ትላንትና ምሽት ከመና ራስጌ ያገኘው የቀዳማዊ ምኒልክ ነጠላ ጦማር ላይ የሰፈረው ጽሑፍ ትዝ አለው። ኤፍሮንን በቆመበት ትቶት ወደ ክፍል ገባ። ተማሪዎቹን ይቅርታ ጠይቆ እየተጣደፈ ተመለሰ። ሁለቱም አፈር እየፈጩ ነው ያደጉት። በታካ ነገሥት በዓታ ለማርያም ከንባብ ጀምረው እስከ አስኳላው ትምህርት ቤት አብረውን የተማሩት፣ አብረውን የኖሩት። የሥራ ሁኔታ እስከለያያቸው ጊዜ ድረስ አብረው ወጥተው አብረው ነው የሚገቡት።
አሁንም ቢሆን ሳይገናኙ ውለው የሚያድሩበት ቀን የለም። አንዳንዴም አብረው ያድራሉ። ሁለቱም ፍርጥም ያለ ተክለ ሰውነት አላቸው። በተፈጥሮ ዕድሜያቸው በወራት ብቻ ነው የሚራራቀው። የቅላታቸው ደረጃ ይለያያል እንጂ ቀይ ናቸው። በተለይ በኢዛና ቅላት ላይ አንዲት ጥቁር ነጥብ አትታይም። ኤፍሮን ግን በግንባሩ ላይ ቀጭን ጠባሳ ታትማበታለች። ጠባሳዋ በልጅነቱ ሲጫወት ድንጋይ ላይ ወድቆ ያተረፋት መልኩ ነች። ሁለቱም በብዙ የሕይወት ገጾቻቸው ውስጥ ተመሳሳይ ቀለም አላቸው። አንዳቸው አንዳቸውን ቃኝተዋል። አንዳቸው በአንዳቸው ተቃኝተዋል። ኢዛና አባቱን አያውቀውም ከስም በቀር። ያሳደገችው እናቱ ነች፣ ሉሊት። ከ20 ዓመት በፊት የሞተችው ሉሊት። ከዚያ ወዲህ የኤፍሮንን እናት እናት አድርጎ ይመካባቸው ነበር። ኤፍሮን አባቱ ወታደር ነበሩ፣ ሻምበል ጌታነህ። እሳቸው የደርግን አቋም ነቅፈዋል ተብለው በግፍ ከተገደሉ በኋላ ያሳደጉት እናቱ ናቸው፣ ወይዘሮ አመልማል። ሁለቱም ለወላጆቻቸው ብቸኛ ናቸው። አሁን ግን ብቸኝነታቸው ለሁለት ሴቶች ብቻ ነው። ኢዛና ለመና፣ ኤፍሮን ለኤሉዛይ። በዚች ቅጽበት በተለያየ የሐሳብ ጎዳና ተጉዘው ስለተለያየ ነገር ያስባሉ። ኢዛና ስለ ጦማሩ፣ ስለ ፍሬዋ፣ ስለ ሕያውነት፣ ኤፍሮን በኢዛና ጀርባ ስላለችውና አሻግሮ ስለሚያያት ኤሉዛይ። ኢዛና ማኪያቶን ብድግ አድርጎ ፉት አለ። ቀዝቅዟል። መልሶ አስቀመጠው። እንሂድ ኤፊ፣ ኤሉዛይን ላገኛት ስለምፈልግ እቆያለሁ። አንተ ሂድ። ኢዛና ተነስቶ ሄደ። ኤሉዛይ ፍቅረኛው ነች። የ9 ዓመት ፍቅረኛው፣ እጅግ የሚወዳት። በምታስተምርበት አዲስ አበባ ዩኒቨርሲቲ ውስጥ መምህር ከሆነው ሰው ጋር መታየት እስከጀመረችበት ጊዜ እራት ሊጋብዛት ደውሎላት ሲጠራት መምጣት አልችልም ብላው ከሳሙኤል ጋር መዝናኛ ቤት እስካያት ምሽት ድረስ ፍጹም ያምናት ነበር። ኤፍሮን ስልኩን አንስቶ ደወለ። ዘግተዋለች። የሚያሽኮረምማትን ሳሙኤልን አየው። ብድግ ብሎ ወደ እነሱ ሄደ። ስታየው ደነገጠች። Class አለኝ ስትይኝ class ኡ የሆቴል ቤት አልመሰለኝም ነበር። ምን መሰለኝ ኤፊ? በእጁ እጭ የሚል ምልክት አሳይቷት ሄደ። ብድግ ብላ ተከተለችው። አጠገቡ ሳትደርስ ኮንትራት ታክሲ ውስጥ ገብቶ እብስ አለ። መና እንደ ሰው ነች። ዓይን አላት፣ ታያለች። ጆሮ አላት፣ ትሰማለች። ሕይወት አላት፣ ትተነፍሳለች። ስታዝን ታለቅሳለች። ደግሞም እንደ ሰው አይደለችም። አንደበት አላት፣ አትናገርም። ድሮ ገፊ ነች ይሏት ነበር። ልጆቿንና ባሎቿን ገድላ የጨረሰች ገፊ፣ ብቻዋን የምትኖር ገፊ። ዛሬ በሕይወት መኖሯን የሚያውቅ ማንም የለም ከሦስት ሰዎች በቀር፣ ከኢዛና፣ ከኤፍሮንና ከኤሉዛይ። ሌሎቹ ግን ሞታለች ብለው ነው የሚያስቡት። እንዲህ እንዲያስቡ ያደረጋቸው አዋጁ ነው። አቤቶ ኢያሱ ያወጁት አዋጅ። አቤቶ ስድቧ ይቆረቆራቸው ነበር። አንድ ቀን የአገሬውን ሕዝብ ሁሉ ሰብስበው ሞታለች አሉ። አዋጅ አስነገሩ። ማሳመኛ የሚሆን ዘንድ አንዲት በድንገተኛ ሕመም የሞተችን ሴት አስከሬን በታላቅ ፍትሐት አስቀበሩ። መናን ግን በድብቅ ባሰሩት እጅግ አስገራሚና ሚስጥራዊ ግንብ ቤት ውስጥ አስቀመጧት። እንድትንከባከባትም ዕቁባታቸው የሆነችውን የሐረሯን ቆንጆ አመጡ። አልጋቸውን ከተነጠቁ በኋላ፣ ዘውድ ከተገረሰሰ በኋላም ይኸው ትኖራለች ከኢዛና ጋር። በቤት ውስጥ እንኳን እሷ የረባ ቁሳቁስ እንዳለ ማንም አይገምትም። የቤቱ ጣሪያና ወለል በመልክ በመልክ የተሰነጣጠቀ ጣውላ ነው። የምትተኛበትም አልጋ እንዲሁ። ኢዛና ለሷም ሆነ ለቤቱ ጠባቂ ዘበኛ የለውም። የግቢውንም በር አይዘጋውም። ይህን ያደረገውም አውቆ ነው፣ ትኩረት ላለመሳብ። ሰዎች ጠባቂ የሌለውና የማይዘጋ ቤት በውስጡ ጥሩ ነገር አይኖረውም ብለው ያምናሉ ይላል። ልክ ነበር። ይህም በማድረጉ ቤቱን እንደ ተራ ቤት ቆጥረውለታል። እሱም ከኤፍሮንና ከኤሉዛይ በቀር ከማንም ጋር ኅብረት ስለሌለው ብዙዎች አይቀርቡትም፣ ወደ ቤቱም አይመጡም። መስከረም 21 2004 ዓ.ም አዲስ አበባ በመና መኝታ ቤት ረፋድ 3 ሰዓት መና ስለ ጦማሩ ማወቅ እንደሚፈልግ ሲነግራት ወርቅ የሚመስል ጓንት የለበሰ እጇን አውጥታ ከአንገቷ የማይለየውን መስቀል ያዘች። ከግድግዳው ከተጣበቀውና የመስቀል ቅርጽ ካለው ቁም ሳጥን ላይ አነጣጠረች። የመስቀሉን የቀኝ ክንፍ ተጫነችው። የመስቀል ቅርጽ ያለው የቁም ሳጥኑ የቀኝ ኪስ እንደ ዲቪዲ ማጫወቻ ቀስ እያለ ወደፊት መጣ። ኢዛና በትክታ አያት፣ ምልክት ሰጠችው። እሱም ገባው። የተከፈተውን የቁም ሳጥኑን ኪስ ተጠግቶ አየው። በውስጡ አንድ ትልቅ ድጉስ አገኘ። ድጉስ 1 ገጽ 1። ንግግሩን በሰማው ሌሊት ካለሽበት እልፍኝ ገባው። ደስታዬን ለዘላለም ላስቀጥል በፊትሽ ቆምኩኝ። ዛሬም ዝም ብለሻል፣ ግን ከዝምታሽ ውስጥ ቃላት ይጎደጎዳሉ። እቀፈኝ፣ ዳብሰኝ፣ ሳመኝ፣ ተኛኝ የሚሉ ቃላት ከወርቅ ፈትል የተሰራ ጥበብ ቀሚስሽን ሰንጥቄ ገባው። በጭኖችሽ መሃል የማለዳ ፀሐይ ፍንትው ብላለች። ብርሃኗ ልብ ያሞቃል። የኔም ልብ ሞቀ። ደም ስሬ ተወጣጠረ። እጆቼን ላኳቸው ወደ ጭኖችሽ። ግሏል፣ እንደ ጋይ ረመጥ ይፋጃል። ጭንሽን ታገልኩት፣ አሻፈረኝ አለ። የተሰፋም መሰለኝ፣ ነገር ግን የሰፌት ክር ለማየት አልቻልኩም። አንዳች መለኮታዊ ኃይል ያለው ፍጡር በስውር ሰፍቶሽ ካልሆነ በቀር ክር የሚባል ነገር የለብሽም። አሻፈረኝ ያለ ጭንሽን ትቼ ከራስጌሽ ተለይቶ ወደማያውቀው ጦማር ፊቴን መለስኩኝ። አነሳሁት። ይከብዳል። ከብራና የተሰራ ሳይሆን ከድንጋይ የተሰራ ይመስል ይከብዳል። ልከፍተው ሞከርኩኝ፣ አቃተኝ። ታገልኩኝ፣ አሸነፈኝ። ጭንሽ እንዳመጸብኝ ሁሉ እሱም አመጸብኝ። ትቼው ወጣው። ተስፋ ቆርጬ እንዳይመስልሽ፣ ታውቅኝ የለ ተስፋ መቁረጥ አልወድም። ዕቃ ቤቱ ገብቼ መዶሻና መሮ ይዤ ወጣው። ጦማሩን መሃል ሜዳ አስቀምጬ መቆርቆፍ ጀመርኩኝ። ፍንክች አላለም። ይልቁንም እሳት ይተፋ ጀመር። ገጽ 2። ወደ ጭንሽም ዞርኩኝ። መሮን በጭኖችሽ መጋጠሚያ መሃል አኖርኩት። መዶሻውን አንስቼ የመሮን አናት መታሁት። ካለበት ፈቀቅ አላለም። ከባልጩት የተሰራ ሆነ። ይባስ ብሎ በግራ እጄ ያዝኩት መሮ ጋለ። መዳፌን ፈጀኝ። ለቀቅኩት። ዓይኔ እያየው እሳት ውስጥ እንደገባ ሰም ቀለጠ። ደነገጥኩኝ። በዚህ ጊዜ እንደ ነጎድጓድ የሚያስገመግም ድምፅ ሰማሁ። ዞር አልኩኝ። ሰው የለም፣ ማንም። ድምፅ ግን አለ፣ እንቅስቃሴም አለ። ማን አንተ? ተቆጥቼ ጠየቅኩት። ረጋ ብሎ መለሰልኝ። ላሊበላል። ደነገጥኩ። ላሊበላል ነው ያ ምስጉን ንጉሥ፣ ያ የሮሃ ፀሐይ ላሊበላል። ድጋሚ ድምፁ ሰማሁት። አዎ እሱ ነው። አፌ ኩበት ሆነ፣ ደረቀ። ለምን መጣ? ከሞተ ረጅም ዕድሜው ይኩኖ አምላክ በአማላጅ ያስመለሰውን ዙፋን ሊቀማኝ ይሆን እንዴ? ቃል ሳይወጣኝ ራሴ ራሴን ጠየቅኩት። እሱ ግን ሰማኝ።
የሆነውን ብቻ ሳይሆን ሊሆን ያሰበውን የሚያውቅ ቅዱስ ነው። ምክሬን ካልሰማ፣ ትዕዛዜን ካልተገበርክ፣ አዎ ያሰብከውን አድርገዋለሁ። ድምፁ ውስጥ እንደ ሰደድ እሳት የሚንቀለቀል ቁጣ ታምቋል። የማስብበት ጊዜ ሳይሆን የምወስንበት ዕድሜ ብቻ ነበር የቀረኝ። ምክርን እሰማለሁ፣ ትዕዛዝንም እቀበላለሁ። እንግዲያው ጭኗን ለመፈልቀቅ አትሞክር። ለምን? እወዳታለሁ እኮ። ያላሰብኩበት ቃል አፈተለከ። በፍርሃት የቁጣውን በትር ስጠብቅ ዝም አለኝ። እኔም ወዳት ነበር። ለእኔ የእሷ የሆነውን ነገር ሁሉ ትፈቅድልኝ ነበር። ከውስጥ የሰውነቷ ክፍል እስከ ውጭኛው። ከሁሉም ያልተፈቀደልኝ ግን ጭኗና ሴትነቷ ነው። ጦማሩም እንዲሁ። ለምን? ስላልተመረጥኩኝ። ገጽ 3። ስላልተመረጥኩ? አንተም አልተመረጥክም። ከ580 ዓመታት በኋላ ዘውድ ጭነው ከሚነግሱት ተወላጆች መሃል አንደኛው ነው ለዚህ የተመረጠው። የመጣሁት ልከለክል ብቻ ሳይሆን ላዝህ ነው። ምን አይነት ትዕዛዝ? ጦማሩን ሰው ከማይደርስበት ቦታ ታስቀምጠዋለህ። ከባድ ትዕዛዝ። ሰው ከማይደርስበት ቦታ ማለት ምን ማለት ነው? የትስ ነው? መቼም ምድር ላይ አይሆንም። ሰው የማይደርስበት ቦታ የት ይገኛል? ካለህበት ከዋና ከተማ ወደ ፀሐይ መውጫ በቀኝ በኩል ስትሄድ አሳግርት የሚባል ቦታ ታገኛለህ። መንደሩን አልፈ ወደ ፀሐይ መውጫ ስትሄድ አንድ ስውር ቦታ ታያለህ። ቦታው ገደል ነው። በገደሉ ጫፍ ላይ ጉድጓድ ታገኛለህ። ጉድጓዱ ፍጹም ጨለማ፣ ፍጹም ጥልቅ ነው። ጭንቅላቴ በጥያቄ ተወጠረ። ጦማሩ ከሷ ተለይቶ ሰው ከማይደርስበት ከዚህ ስውር ቦታ መቀመጡ ለምን አስፈለገ? መልስ የምታገኘው እኔም ብትጠይቀኝ ነው። አሁንም ሰምቶኛል። የላሊበላ ጆሮ እኔ ውስጥ ያለ እስከሚመስል ድረስ ለራሴ የማውራውን ሁሉ ይሰማል። ከአንተ ቀጥሎ በሚነግሰው አምስተኛ ነጋሲ ላይ በግራ እጁ ጦር የሚሰብቅ ብርቱ ተዋጊ ይነሳል። ይህን ጦማር ካገኘው የወደፊቱ የአበሻ ትንሣኤ ተረት ሆኖ ይቀራል፣ ያቃጥለዋል። በእሱ ውጊያ መና ከሸዋ ወደ አማራ ሳይንት ትሄዳለች። ተረጋግታ የምትቀመጠው ከ105 ዓመት በኋላ ሲሆን ቦታዋም ጎንደር ይሆናል። ገና ይነሳል በተባለው ተዋጊ ላይ ጥርሴን አንቀራጨጭኩኝ። መናን ተንከባከባት፣ ጦማሩንም ካልኩ ቦታ አስቀምጥ። ድምፁ ጠፋ፣ ብርሃኑም ጠፋ። ጉድጓዱን አገኘሁት። ዙሪያው በደን የተሸፈነ ነው። ውስጡ ጨለማ ነው። ሰራዊቴን ትቼ ብቻዬን በገደሉ ጫፍ ከጉድጓዱ አጠገብ ሱባኤ ያስኩኝ። ገጽ 4። አምስተኛ የሱባኤ ቀን ሌሊት። ከበደኝ። የተሸከምኩት ነገር የለም፣ ብቻ ከበደኝ። በተለይ ዓይኔን ለመግለጽ ስሞክር አቃተኝ። ዓይኖቼ ላይ የብረት አሎሎ የተንጠለጠለ ይመስል ሽፋኖቹ መነቃነቅ አቃታቸው፣ ተጨፈኑ። ዙሪያዬ በብርሃን ተሞላ። ማየት አልችልም፣ ግን ብርሃን ከቦ ይዞኛል። ወዲያው ኮቴ ሰማው። ኮቴው ብድግ ብሎ ባረፈ ቁጥር ምሪቱ ታቃስታለች። የሚታዘዝ ሁሉ ብልህ ነው። ድምፁ በጆሮዬ አፈፍ ብሎ ቁልቁልና ሽቅብ ፈሰሰ። በእንስሳት የተመሰለ መሪን እልክልሃለሁ። ያኔ ሳትፈራ ተከተለው። መንገዱን ይመራሃል። ጦማሩን የምታስቀምጥበትን ቦታ ያሳይሃል። ሰባተኛ የሱባኤ ቀን መሪ መጣ። የጠመች ቆሎ ይመስላል። ነብር ነው። በጅራቱ ገረፍ አደረገኝና በመጣበት አኳኋን እልፍ አለ። ተከተለኝ እያለ እንደሆነ ገባኝ። ተከተልኩት። የሚሄድበትም ቦታ ሱባኤ ከመጀመሬ በፊት አይቼው ነበር። ጭልጥ ያለ ገደል ነው። እንኳን በእግር በዓይን የማይደፍሩት። አሁን ግን ዙሪያው በጢሻ የተሸፈነ ስውር ቀጭን መንገድ እንዳለው ተረዳው። የመጣውበትን ዞር ብዬ ሳየው አዞረኝ። ወደ ኋላ ከቀረው እግሬ ተረከዝ ቀጥሎ ያለው ቀድሞ ያየሁት ገደል ነው። ከሩብ ሰዓት በኋላ ትላልቅ አለት ካለበት ቦታ ደረስን። ቀና ብዬ ሰማዩን ለማየት ናፈቀኝ። መሬ በሁለት ትላልቅ አለቶች መሃል ወዳለች የመርፌ ቀዳዳ የምታክል ስንጥቅ አመራ። ምንም ሳይነካት፣ ማንም ሳይነካት፣ ምንም ኃይል ሳይጎትታት ተከፈተች። ስስ የዕጣን መዓዛ በአፍንጫዬ ገባ። መሬን ተከተልኩት። ጨለማ ነው፣ ድቅድቅ ያለ ዓይንም ቢጎ የማይታይ ግን ይታየኛል። ዋሻው ውስጥ ድምፅ አለ። የሰው ሳይሆን የውሃ። ግራና ቀኝ ጠብ ጠብ የሚል ድምፅ ይሰማል። በርክቶ እኔ ላይ የሚያርፍ ጠብታ ግን የለም። ገጽ 5። ቀድሞ ስስ የነበረው የዕጣን መዓዛ ከቀድሞ በበለጠ ሁኔታ አወደኝ። ብርሃንም አየው። ዙሪያውን ድቅድቅ የሆነውን ጨለማ ከላይ ወደ ታች ሰንጥቆ የሚወርድ ብርሃን። ቀና አልኩኝ። ዋሻው የራሱን ብርሃን ከራሱ ሰማይ ላይ እንደሚያፈልቅ ተረዳው። ብርሃኑ በግማሽ መሬት ላይ አርፏል። በግማሽ ቅርጽ አልባው ግድግዳ ላይ ወድቋል። ዝም ብዬ አየሁት። ከኔ ቁጥጥር ውጪ የሆነ ኃይል እጄን ጎትቶ የያዝኩትን ጦማር ከዋሻው አምድ ጋር አስነካው። ወዲያውኑ አንድ ነገር ሲንቀሳቀስ አየው። አትሮኖስ እየተፈለቀቀ ወጣ። በመደነቅ ባህር ጭልጥ ብዬ ሰጠምኩ። ከባህሩ የወጣሁት የመሪ ጅራት ሲገርፈኝ ነው። አይኑ ላይ ቁጣ ይነበባል። ገባኝ። ጦማሩን ለሱ ብቻ የተሰራ በሚመስለው አትሮኖስ ላይ ያስቀመጥኩት። ቆምኩ። ብርሃኑ ከሚፈስበት ቦታ ላይ ድምፅ ሰማው። ከእንግዲህ መናገሻውን ሸዋ የሚያደርግ በመንግስቱ የታፈረና የተከበረ ዝርያ ዘውድ በጫነ ጊዜ ከዚህ ያወጣዋል። ከእሱ በፊት ማንም አያወጣውም። ብርሃኑ ቀስ እያለ ከሰመ። መሬ በጅራቱ ገረፍ አደረገኝ። ጉዞ ጀመረ። ተከተልኩት። በጨለማ የተዋጠውን ዋሻ ስወጣ ጀንበር በአናት ትይዩ ሆና ነበር። አጤ ዘርዓ ያዕቆብ ንጉሠ ነገሥት ዘኢትዮጵያ 1426 ዓመተ ምህረት። ድጉሱ ላይ የሰፈረው ጽሑፍ አለቀ። መናናያት ካነሳበት ቦታ እንዲመልስ በዓይኑ አዘዘችው። እንደ ታዘዘው አደረገ። እጇ ላይ ያለውን የመስቀል ቀኝ ክንፍ ተጫነችው። የቁም ሳጥኑ የቀኝ ኪስ ተመልሶ ገባ። የግራውን የመስቀል ክንፍ ተጫነች። የቁም ሳጥኑ የግራ ኪስ ተከፈተ። ኢዛና በውስጡ ያለውን ትንሽዬ ጥቅል አነሳ። ብራና ነው። ጥቅሉን ተረተረው። መሮ የሚመስል አጭርና ወፍራም ብረት ከጥቅሉ ሾልኮ ወደቀ። ጉዳዩ ብራናው ላይ የሰፈረው ጽሑፍ ስለነበረ ትኩረት አልሰጠውም። አንብቦ ሲጨርስ የወደቀውን መሮ መሰል ብረት አንስቶ ቤቱን ለቆ እየሮጠ ሄደ። ረፋድ 4 ሰዓት በዓታ ለማርያም ቤተ ክርስቲያን። ብራናው ላይ እንደተጻፈው ከሆነ አጤ ምኒልክ የጦማሩን የትነት የሚገልጽ ቃላቸውን ያሰፈሩበት ድጉስ የሚገኘው በዓታ ቤተ ክርስቲያን ውስጥ ባለው መቃብራቸው ነው። ከብዙ ትግል በኋላም ለመቃብሩ መክፈቻ በተዘጋጀው መሮ መሰል ብረት አማካኝነት መቃብሩን ከፈተው። የከፈተው መቃብር ላይ አይኑ ቃበዘ። ንጉሱ የተጠቀለሉበት ነጭ ሸማ ንጣቱን ሳይለቅ ተበጣጥሷል። አይኖቹ በንጉሱ የራስ አጽም ላይ አረፉ። እጆቹን ሰዶ እንቅልፍ የያዘውን ሕፃን አባብሎ እንደሚታቀፍ አባት ድሮ የወርቅ ዘውድ ይደፋበት የነበረውን የንጉሱን የራስ ቅል በጥንቃቄ ብድግ አደረገ። ግራ እጁን በቀስታ የንጉሱ የራስ ቅል ወደ ተንተራሰው ነገር ሰደደ። ትራስ የነበረውን ነገር ብድግ አድርጎ አየው። የሚፈልገው ድጉስ ነው። አይኑን በልሙጡ ብራና ላይ ሳይወላገዱ በተሰደሩት የአማርኛ ቃላት ላይ ሲያዘምት ድምፅ ሰማ። ቀና ሲል ጥቁር ቀሚስ የለበሱ የዕድሜ ባለጸጋ መነኩሴ አየ። መነኩሴው የእናቱ የሉሊት የንስሐ አባት ነበሩ። ድጉሱን በንጉሱ መቃብር ውስጥ የንጉሱ አጽም ትራስ አድርገው ያስቀመጡት። ድጉሱ የሚገኝበትን የትና በብራና ጽፈው የተውለትም እሳቸው ናቸው። ፊት ለፊቱ ቆመው ያዩታል። ኢዛና ድጉሱን ከገጽ ወደ ገጽ እየገለጠ ማንበቡን ቀጠለ። ድጉስ 2 ገጽ 2። አጼ ዘርዓ ያዕቆብ በተለምዶ አሳግርት የሙሴ መቃብር በተሰኘው ጉድጓድ ውስጥ ያስቀመጠውን ጦማር አውጥቼ ወደ እልፍኝሽ መጣው። ተጨፍኖ የነበረ ዓይንሽ ተገለጠ። አየኝ፣ አየሁት፣ ተያየን። አይነ ሲተፋፈር ለመጀመሪያ ጊዜ አየው። መጀመሪያ ያፈረው የኔ ነው፣ ቀጥሎ ያንቺ። ተጠጋውሽ። ለመጀመሪያ ጊዜ ፈገግታሽን አየሁት። ጀንበር ካንቺ ጥርስ የምትወጣ እስከምትመስል ድረስ ብርሃን ሆነ። ከመቼውም በበለጠ ሁኔታ ጦማሩ ጥልቅ ምስጢር እንዳለው ተረዳው። እስክገልጠው ቸኮልኩ። ነገር ግን ልገልጠው አልቻልኩም። እንዳይሆንልኝ ሳውቀው በክብር አስቀመጥኩት። ነገር ግን አባቶች
በዘመን የሚነሳ ጠላት አለብህ። ይሄ ጠላት ድል ከሆነ ከ40 ዘመን በኋላ ብድር ሊመልስ ይመጣል። በሁለቱም ጊዜያት የሚያደርገው ዘመቻ አዎ፣ ምክንያቱ መናና የጦማር ናቸው። መናን ከያዘ ሕዝቡ ጸጥ ለጥ ብሎ ይገዛለታል። ጦማሩን ካነበበና ሚስጥሩን ካወቀ ደግሞ ኢትዮጵያ ተቀምጦ ዓለምን ይገዛል
አሉኝ። በታዘዝኩት መሰረት ወስጄ መገዘዝ በስውሩ ቤተ መቅደስ ውስጥ አስቀመጥኩት። ዳግማዊ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ህዳር 1882 ዓመተ ምህረት። ጽሑፉ አለቀ። ድጉሱን አጥፎ መነኩሴውን አየ። መገዘዝ የት ነው የሚገኘው?
ቡልጋ ውስጥ ወደ ፀሐይ መውጫ ስትሄድ በቀኝ በኩል ያለ ትልቅ ተራራ ነው። ጦማሩ ያለው በተራራው ካለ ስውር ቤተ መቅደስ ውስጥ ነው። ቤተ መቅደሱ መግቢያ የለውም። ዙሪያውን ድንጋይ ነው። በፀሐይ መውጫ በኩል ትንሽ ምልክት ብቻ ነው ያለው። ያ ምልክት መውጫ እንጂ መግቢያ አይደለም። መግቢያው ለቀሲስ ጋሻው ብቻ የተገለጸ ነው።
ማናቸው ቀሲስ ጋሻው?
ቢታቻ በሚባል ሜዳማ ሀገር የሚኖሩ የቆርኬ ሚካኤል አገልጋይ ካህን ናቸው።
ላገኛቸው እችላለሁ? እንዲያውም
አርፈዋል።
ጦማሩን ለማግኘትና ሚስጥሩን ለማወቅ ጓጉቷል። ሂድ ሂድ የሚል ጉትጎታው በዛበት። የሆነውን ሁሉ ለመና ነገራት፣ ያሰበውንም ጭምር። እሷም አልተቃወመችውም። ደስ አላት። ደስታዋን በስልብልም ዓይኖቿ በአሳ ነባሪ ጥርሶቿ ገለጠችለት። ወደሚያስተምርበት የአዲስ አበባ ዩኒቨርሲቲ ሄዶ ፍቃድ ጠየቀ። መስከረም 21 2004 ዓ.ም ቡልጋ ቢታቻ። ኢዛና አቧራውን እያትጎለጎለ ወደ ጊና አገር ከተማ በሚገሰግሰው መኪና ውስጥ በአካል ተቀምጧል። በሐሳብ ግን መኪናውን ቀድሞ የሚፈልገው ቦታ ደርሷል። መገዘዝ በዋታ ቤተ ክርስቲያን ውስጥ ያገኛቸው የእናቱ የንስሐ አባት መገዘዝ ከርቀት ስትታይ ባለሙያ የሰራት መሶብ እንደምትመስል ነግረውት ነበር። እያየ ያለውም ይህንን እውነት ነው። መኪናው የገነት ማርያምን ዳገት እያቃሰተ ወጣ። ሜዳማውን መንገድ ትንሽ እንደተጓዘ ቆመ። እዚህ ነው የምትወርደው፣ ሾፌሩ ተናገረ። ቢታቻ ማለት ያማረው መንደር ነው። ኢዛና አመስግኖ ወረደ። መኪናው አጓርቶ ተነሳ።
ለዘመናት አስፓልት መሆን በናፈቀው ጥርጊያ መንገድ ላይ ያቆመውን ጎማ ማንከባለሉን ቀጠለ። ኢዛናም የአንዲት ሰኮንድ ጊዜ ሳያጠፋ በቁልቁለቱ ተንደረደረ። የቢታቻን ወንዝ እንደተሻገረም ከቅዳሴ ወጥተው ከብዙዎች መሃል ነጠል ብለው ወደ ቤታቸው የሚሄዱ አንዲት እናት ላይ ደረሰ። ሰላምታ ቀረበላቸው። አጻፋው መለሱለት።
ቀሲስ ዘነበን ያውቋቸዋል እንዴ? ቀሲስ ዘነበ ጋሻው? አዎ። ምን ነው ዘመድ ደህና አይደለም እንዴ? አይ ደህና ናቸው። እኔ ለራሴ ጉዳይ ነው። እኮ ጉዳዩ ምንድን ነው?
ሊያሳምናቸው የሚችል መልስ እያሰላሰለ ሳለ ወይዘሮ አቀደሙት።
እሳቸው አሁን የሉም።
ኢዛና ደነገጠ። ተስፋው እንደ ጉም ሲበን ታወቀው።
ቤተ ክርስቲያን ናቸው። ቤታቸውን ከፈለግ ና ላሳይህ።
ወይዘሮዋ ወደፊታቸው ሲራመዱ እሱ ደግሞ ወደ ኋላ ተመለሰ። እርምጃው ከሩጫ ያልተናነሰ ነበር። ወደ ቆርኬ ሚካኤል የሚወስደው መንገድ የትኛው እንደሆነ ባያውቅም ሴትዮዋ የመጡበትን መንገድ ይዞ ገሰገሰ። በመንገድ ያገኛቸውን እየጠየቀ ከቤተ ክርስቲያኑ ገራገር ደረሰ። ኢዛና ጸሎት አድርጎ እንደጨረሰ አንድ ካህን እሱ ወዳለበት በር ሲመጡ የሚፈልጋቸውን ካህን እንደሚያሳዩት እርግጠኛ በመሆን ሊጠይቃቸው ተዘጋጀ። አጠገቡ እስከሚደርሱ ድረስ አይኑ ከላያቸው ላይ አልተነቀለም። ጠይም ናቸው። ቁመታቸው ልክ እንደያዙት መቋሚያ ዘለግ ያለ ነው። አጠገቡ ሲደርሱ ጠጋ ብሎ ሰላምታ በመስጠት መስቀል ተሳለመ። ካህኑ ትክ ብሎ ተመለከቱት።
እኔን ፈልገን የመጣኸው? አይ እርሶን አይደለም፣ ቀሲስ ዘነበን ነው።
ካህኑ ሳቁ።
ቀሲስ ዘነበ ጋሻው ይሉሃል፣ እኔ ነኝ።
የሚፈልጋቸውን ሰው እርሶን አልፈልግም ማለቱ አሳፈረው።
እንግዳ እንደሚኖረኝ ወፍ ነግራኝ ነበር።
ቀሲስ ዘነበ ተጫዋች ናቸው። እፍረቱን በጨዋታቸው አባረሩለት። ወደ ቤታቸው አስከትለውት ሄዱ። ከፊታቸው ያለውን ዳገታማ መንገድ እንደወጡም አረፍ አሉ።
የከተማ ልጆች የእግር መንገድ አታውቁ፣ በል እስቲ አረፍ በል።
ኢዛናም አጠገባቸው ተቀመጠ።
ለመሆኑ ምን እግር ጣለ? ወፉ አልነገረችሁትም እንዴ?
ቃሉ ካፉ ከወጣ በኋላ ሽምቅቅ አለ። የቀለደባቸው መሰለው። ካህኑ ገብቷቸዋል።
እንግዳው ለወፏ የሚበቃ ሚስጥር ያለው አልመሰለኝም።
በዋዛ መለሱለት። ረጅም ጊዜ አብሯቸው የኖረ ያህል ተሰማው። በዚች አጭር ጊዜ ሙሉ በሙሉ ያወቃቸው መሰለው።
የመጣሁት ስለ መገዘዝ ተራራ እንዲነግሩኝ ነው። ስለ መገዘዝ ምን ልንገርህ ልጄ? የሚያውቁትን ሁሉ።
ካህኑ ዓይናቸውን ወደ መገዘዝ ተራራ ወረወረው። እሱም ተከተላቸው። የመሶብነቷ ቅርጽ የበለጠ ጎልቷል።
እንደዚህ ሲታይ አልባሌ ይመስላል። አባቴ እንደነገሩኝ ከሆነ ቦታው እጅግ የከበረ ነው። እጹብ ድንቅ ቤተ መቅደስ አለው። በቤተ መቅደሱ 44 ጽሌዎች አሉ። የእርሶም አባት ስውር በሆነ መንገድ እሁድ እሁድ እየገቡ ጽሌዎቹን ያጥኑ ነበር። ከመግቢያው ስውር በር እስከ ቤተ መቅደሱ ቅርብ ርቀት ድረስ የሚራመዱትም በውኃ ላይ ነበር።
ከእናቱ የነሳ አባት የሰማውን ነገራቸው።
እርሶስ ገብተው ያውቃሉ እንዴ? ይሄ ጸጋ ያላቸው እሳቸው ብቻ ነበሩ። ማንም ሳያያቸው ሌት ይገባሉ። ማንም ሳያያቸው እረፋድ ላይ ይወጣሉ። ከመላእክቱ ውጪ የሚከተላቸውና የሚቀድምላቸው የለም። ለጨለማው ብርሃን፣ ለመንገዱ መሪ የሚሆኗቸው መላእክቶቹ ናቸው።
ጸጥታ ሆነ። ቀሲስ ዘነበ አባታቸው ስላጫወቷቸው የመገዘት ስውር ቤተ መቅደስ ምስጢር፣ ኢዛና ደግሞ በቤተ መቅደሱ ስለሚኖረው ጦማር በየበኩላቸው ያስባሉ።
ስለ ጦማሩ ምን ያውቃሉ?
ስለ የቱ ጦማር?
ቤተ መቅደሱ ስለተቀመጠው ጦማር።
ፊታቸው ላይ ግራ መጋባት አየ። ግራ መጋባታቸው ሳይቆም ስለ ጦማሩ ምንም እንደማያውቁ ነገሩት። ነገር ግን የሰው ልጅ የሕያውነት ምስጢርን የያዘ መጽሐፍ በቤተ መቅደሱ ስለመኖሩ አባታቸው እንደነገሯቸው ገለጹለት።
አዎ አዎ፣ እሱ ነው።
ሚስጥሩን ግን በጭራሽ አልነገሩኝም።
እሳቸውም አያውቁትም እንዴ?
ዞር ብሎ አዩት። የጦማሩን ምስጢር እሱ የሚያውቅ መሰላቸው። አንተስ?
እርሶ ከተባበሩኝ በቅርቡ አውቀዋለሁ።
ቀሲስ ዘነበ ደንገጥ አሉ። ምን ማለት ነው?
ወደ ቤተ መቅደሱ ይዘውኝ ይገባሉ?
የትኛው ቤተ መቅደስ? የተራራው ቤተ መቅደስ ውስጥ? ካህኑ ካባቸው ከትከሻቸው ላይ እስከሚወድቅ ድረስ እየተርገፈገፉ ሳቁ።
የምሬን እኮ ነው።
እኔስ መቼ ቀልዴን ሳኩኝ። ሳቃቸው ቀጠለ። እንባቸው ተንቆርዝዞ ቁልቁል በተጨማደደ ፊታቸው ላይ ተኳለ።
ሊረዱኝ እንደሚችሉ ተስፋ አደርጋለሁ።
እንደማረዳ ብታምን ነው የሚበጅ።
ለምን?
የቤተ መቅደሱ መግቢያም ሆነ መውጫ ከሰው ልጅ ዓይን የተሰወረ ነው።
እርሶ ፈቃደኛ ከሆኑና እሺ ካሉኝ ሁሉም ይገለጽልናል።
እኮ እንዴት?
አጤ ዘርዓ ያዕቆብ ጦማሩን አሳግርት በሚገኘው የሙሴ መቃብር በተሰኘው ስውር ቦታ ሲያስቀምጡት ሱባኤ ይዘው ነው። አጤ ምኒልክም ወደዚህ ሲያመጡት ሱባኤ ገብተው ተገልጦላቸው ነው።
ካህኑ ሳቃቸው በድጋሚ ያገረሸባቸው። በሳቃቸው ውስጥ እምቢታቸውን ገለጹለት። ለመናቸው። ንክች አላሉ። በአባታቸው አጽም ተማጸናቸው። እግራቸው ስር ተደፍቶ ትቢያ እየቃመ ተማጸናቸው።
በቅዱስ ሚካኤል።
የመልአኩ ያለ። ካህኑ ደነገጡ። ሳቃቸው የጥቅምት ንፋስ እንዳዋከባት ኩራዝ ወደመ። የፊታቸው ቆዳም ተሸበሸበ። ደም ስራቸው በቁጣ ተወጣጠረ። ጩልሌ ዓይናቸውም ደም ለበሰ። እንዴት ያለ ባለጌ ነህ ጃል! ኢዛና በሕይወቱ እንደዚህ የደነገጠበትን ጊዜ አያስታውሰውም። ቀሲስ ዘነበ በአንድ ጊዜ ከሰውነት ወደ ሌላ አስፈሪ ፍጡርነት የተቀየሩ መሰለው። ቀሲስ ለሚያደርጉት ነገር ልክ እንዳሁኑ የመልአኩን ስም የሚጠራባቸው ካለ መቋሚያቸውን ያቀምሱታል። ኢዛና ግን ይህ አልገጠመውም። እንኳን መቋሚያቸው አርፎበት ከአንደበታቸው የወጣው ግሳጼ ኩም አድርጎታል። ምን አይነት ሰው ነህ አንተ? እንዴት እንዴት ያለህ ጉድ ነህ እባክህ! ማን ነው በመልአኩ ለምነው ብሎ የሰደደ? እንዴት እንዲህ ያለውን ነገር በመልአኩ ስም ትለምነኛለህ?
መሬት ተከፍታ ብትውጣቸው ወደዱ። እሳቸው የመልአኩ ስም ተጠርቶባቸው እምቢ የሚሉት ነገር የለም።
የመልአኩን ስም ጠርቶ ሞቴን በሕይወት ለውጠኝ የሚላቸው ቢኖር ወደ ኋላ አይሉም። ቤት ሲደርሱ ባለቤታቸው ጓዳ ጓዳውን ተፍ ተፍ ሲሉ አገኟቸው። ባለቤታቸው ቀና ብለው ሲያዩዋቸው ለወትሮ የሚያውቋቸው አልመስል አላቸው።
ምን ሆነዋል?
ጥቁር እንግዳ ይዤብሽ መጥቻለሁ።
ታዲያ ምን ችግር አለ? ቤት ያፈራውን ይቀምሳል።
ቀሲስ ምንም ሳይናገሩ ወደ እንግዳው ተመለሱ። አጠገብ ቁጭ አሉ። ቀና ብሎ በዓይኑ ሙሉ ላያቸው አልቻለም። ወይዘሮዋ ከጓዳቸው ብቅ አሉ። ኢዛና የበለጠ ደነገጠ። አሁን የሚያያቸው ደርባባ ወይዘሮ መንገድ ላይ አግኝቶ ስለ ቀሲስ ዘነበ የጠየቃቸው ነበሩ።
እንደምን ዋልክ ልጄ?
ኢዛና ለሰላምታ የተፈታ አንደበት አልነበረውም።
እንደምትመጣ ገምቼ ነበር። እንኳን ደህና መጣ።
ኢዛና አሁንም ዝምታውን መልሱ። ወይዘሮዋም ወደ ኋላቸው ተመለሱ። የእሳቸው መመለስ ተከትሎ ልቅም ያለች ፈትል የምትመስል ልጅ የእጇ በሽክና ከቆሬ ጋር ይዛ መጣች።
ደህና ዋላችሁ?
ደህና ዋልሽ እሙዬ። እመቤት እጇ አስታጥባ ስትጨርስ እናቷም ምግብ ይዘው መጡ። ኢዛና አሁንም ከድንጋጤው አልተመለሰም። ሁሉም ገበታውን ከበው ማዕድ ተቋደሱ። እመቤት በላው ለማለት ያህል እጃቸውን ወደ ማዕዱ ጣል ብድግ የሚያደርጉትን አባቷንና እንግዳውን እያፈራረቀች አየች።
ምን ነው መምህሩ፣ ችግር አለ እንዴ?
ይሄ እንግዳ የማልችለውን ዕዳ ይዞብኝ መጥቷል ልጄ።
ምን ችግር አለ ታዲያ? እንከፋፈለዋለን።
ካህኑ ደራይ ሳቅ አጥለቀለቃቸው። ያቆጣቸው እብስ ብሎ ጠፋ። አይ የዛሬ ልጆች፣ ለእናንተ ዕዳ ማለት ገንዘብ ብቻ ይመስላችኋል። ከገንዘብ የበለጠ ስንት አይነት ዕዳ እንዳለ አታውቁም። ገንዘብ እኮ ዕዳ አይደለም፣ ታለሽ ትከፊዋለሽ። ሳቃቸው ተመልሶ ከሰመ። ቀደም ስለተቆጣሁ ይቅር በለኝ ልጄ። በማልችለው ነገር የመልአኩን ስም ብትጠራብኝ ተበሳጭቼ ነው።
ይቅርታ መጠየቅ ያለብኝ እኔ ነኝ።
እንግዲህ ቂም ይዞ ጸሎት የለም። ማንሽ እሙዬ ከእናትሽ ጋር ጥሬ ሽምብራ ልቀሙና አዘጋጁልኝ። ለእንግዳው ደግሞ
እርሱ የቀመሱትን እቀምሳለሁ።
ቀሲስ ቤቱን በሳቅ ሞሉት። ከአንድ ቄስ እኩል በሽምብራ ሱባኤ ለመያዝ ትሞክራለህ? በሉ ዳቦ ቆሎ ቆርጣችሁ አዘጋጁለት። ወቸ ጉድ! የጀመሩትን ሳቅ አስቀጥለው ይትከነከኑ ጀመር። እኩለ ሌሊት በዓይናቸው እንቅልፍ ሳይኳል ከመኝታቸው ተነሱ። ቀሲስ ዘነበ የአባታቸው ልብስ ማስቀመጫ ወደ ሆነው ሳጥን ተራመዱ። ከፍተውም አባታቸው የሚለብሱትን ልብስ አወጡ። የራሳቸውን አውልቀው የአባታቸውን ለበሱ። መቋሚያቸውን አስቀምጠው የአባታቸውን አነሱ። የጸሎት መጽሐፋቸውን ሳይቀር የራሳቸውን ትተው የአባታቸውን ያዙ። ይህንን ማድረጋቸው የአባቴ ጸጋ ይረብብኛል ብለው ነው። በመቀጠል ኢዛና ወደ ተኛበት መጨጊያ ሄደው ቀሰቀሱት። እሱም እንደሳቸው እንቅልፍ አልወስድ ብሎት ገና ማሸለቡ ነበር። እመቤት ከእናቷ ጋር ደክማ ያዘጋጀችውን ስንቅ ይዘው ከቤት ወጡ። ጨለማውን ተቀላቀሉ። ካህኑ የጨለማውን ጉዞ ያውቁታል፣ መንገዱንም ለምደውታል። አንዳችም መደነቃቀፍ አይታይባቸውም። ኢዛና ግን ጭንቅላቱን እስከሚነዝረው ድረስ እንቅፋት ያነግለዋል። በአፍጢሙም ይተከላል፣ በጀርባውም ይንጋልላል። የወፍ አውራ ሲጮህ ተራራው ስር ደረሱ። ቀሲስ ወደ ተራራው ጫፍ የሚያደርሰውን ደረጃ ይዘው ወጡ። ኢዛናም ተከተላቸው። ከተራራው አናት ላይም ቂብ አሉ። ኢዛና ግራ ቀኝ እየተዘዋወረ በአራቱም አቅጣጫ ተመለከተ። በቅርብ ጨለማ የወረሰው የአካባቢው መንደር፣ በረጅም ርቀት ደግሞ የምድር ጨረቃ የፈነጠቀባቸው የሚመስሉ የኤሌክትሪክ ብርሃን ያደመቃቸው ከተሞች ታዩት። ሾላ ገበያ፣ ጊና አገር፣ በረከት፣ ደብረ ብርሃን፣ ሸኖ። ጥሩ ጊዜ ደርሰናል። ኢዛና ከሳቸው ጋር አልነበረም፣ ጦማሩም ጋር አልሄደም። አይኖቹ በባለ አራት እግሩ የብረት መሰላል ላይ ይንቀዋለላሉ። ስለ ቦታው ማወቅ እንደፈለገ የገባቸው ካህን ጠጋ አሉት። ይሄ የምታየው መንሰላል ፋሽስት ሀገራችንን በወረረ ጊዜ ማማ እንዲሆነውና አርበኞችን እንዲከታተልበት አዎ ያቆመው ነው።
አንዱን እግር እንደምታየው ሌባ ቆርጦ ወስዶታል። ይሄ የምታየው ቤትም ለመኖሪያ ያሰራው ነው። ሌባ ገፎ ወስዶት ነው እንጂ ጣራ ቆርቆሮ የለበሰ ነበር።
ኢዛና እየተዟዟረ ዙሪያውን ተመለከተ። የተራራው ጫፍ ብዙ የድንጋይ ክምር የፈጠረው ነው። ድንጋዩ የተስተካከለ ከመሆኑ የተነሳ የተደላደለ መሬት ይመስላል። ለዚህም ነው መሃል ያለችዋ የሸክላ ቤት አባጣ ጎርባጣ ሳይታይባት የተሰራችው። በአራቱም አቅጣጫ ከቤቷ ቀጥሎ ከ1ና 2 ሜትር ርቀት በኋላ ገደል ነው። ኢዛና በተራራዋ ተፈጥሮ ሁለመናው በአድናቆት ተሞላ።
አይበቃህም?
ይበቃኛል። መገዘዝ ተራራ ሱባኤ ቀን 1። ኢዛና የተኛበት ወለል ጎኑን እየቆረቆረ ይገላበጣል። አጥንት ሰርስሮ የሚገባውን የመገዘዝን ብርድ የሚቋቋምበት አቅም አልነበረውም። ጥርሱ ሲንገጫገጭ የሚያወጣው ድምፅ በኮረኮንች መንገድ ላይ የሚጓዝ የአሮጌ መኪና ድምፅ ይመስላል። ቀሲስ ዘነበ ለራሳቸው የያዙትን ልብስ ሁሉ አውልቀው ቢሰጡትም ሊሞቀው አልቻለም። አሁንም ይንጠረጠራል። ከረጅም መንጠርጠርና መገላበጥ በኋላ እንቅልፍ ወሰደው። ቀሲስ በጸሎት ሲተጉ አድረው ንጋት ላይ አንቀላፉ። ከእንቅልፋቸው የቀሰቀሳቸው የኢዛና ድንገተኛ ጩኸት ነበር። ብንን ሲሉ ኢዛና የለበሰውን እያራገፈ ይወራጫል፣ ይዘላል።
በስመ አብ ወወልድ ወመንፈስ ቅዱስ።
ሁለት እጁን ጥርቅም አድርገው ያዙት። ጩኸቱም ሆነ መወራጨቱ ግን አልቆመም።
በላችኝ በላችኝ።
ምንድነች እሷ? ምንድነች?
እኔ እንጃ፣ ያለ ዛሬ አይቻት አላውቅም።
ቀሲስ ዙሪያውን ተዟዙሮ አዩ። ሱባኤ በያዙባት በርና መስኮት በሌላት ጣሪያ አልባ ግድግዳ ውስጥ ምንም ባዕድ ነገር የለም። በብዙ ትውት አረጋጉት። የቆሰለ የሰውነቱ ክፍል አለመኖሩንም እያየ እንኳን አለመነከሱን ማመን አቃተው። ሁለተኛ፣ ሶስተኛ እንዲሁም ስድስተኛ የሱባኤ ቀን መገዘዝ በዋናነት የቅዱስ ሚካኤል ቤተ መቅደስ እንደሆነች አባታቸው ነግሯቸዋል። ቀሲስም መልአኩ ወደ ራሱ ቤተ መቅደስ የሚወስደውን ስውር መንገድ እንዲጠቁማቸው በፍጹም እምነት ይማጸናሉ። ሰባተኛ የሱባኤ ቀን እኩለ ሌሊት ቀሲስ ዘነበ ጸሎታቸውን ሲጨርሱ ዞር ብለው ኢዛናን ተመለከቱት። እንቅልፍ ወስዶታል። የጸሎት መጽሐፋቸውን አጥፈው ከኢዛና አጠገብ ጋደም አሉ። ዓይናቸው ተጨፈነ። ኢዛና ልብስ በአግባቡ እንዲለብሱ ሲቀሰቅሳቸው እንኳን አልነቁም። እንደ ሕፃን ልጅ ቡልኮ ሲደርብላቸውና አንገታቸውን አቅንቶ ትራስ ሲያደርግላቸውም አልሰሙትም። 6 ቀናት አብሮ ሲያድሩ እንደዚህ አይነት እንቅልፍ ወስዷቸው አያውቅም። ከጎኑ ቆርቁሮት በተገላበጠ ቁጥር የሚነሱ ንቁ ነበሩ። ዛሬ ግን ተሸንፈዋል። እንቅልፋቸው ሞት እስከሚመስልባቸው አሸልበዋል። ኢዛናም ተመልሶ አንቀላፋ። ሌሊት 9 ሰዓት ጨለማ ነው። መንገዱ ተዳፋታማና ሰርጥ የበዛው ነው። እሳቸውን ግን አያዳፋም፣ አያደናቅፍም። ለጥ ባለ ሜዳ ላይ የሚሄዱ ይመስላቸዋል። ከፊታቸው የሚሄድ መሪ አለ። ማንነቱን ግን አያውቁትም። ወዴት እንደሚሄድም አያውቁም። ለማወቅ ጓጉተውም አይጠይቁትም። ይከተሉታል። ወዴት የሚል ጥያቄ በአእምሯቸው የለም። ለምን የሚል ስጋትም በልባቸው አላደረም። ዝም ብለው ይከተሉታል። በመሃላቸው ያለው ርቀት 2 እርምጃ አይሞላም። እንዲህም ተጠጋግተው ዓይናቸው ማንነቱን ለይቶ ሊያሳውቃቸው አልቻለም። መሪው ለአንዲት አፍታ ፊቱን ወደ እሳቸው አልመለሰም። በጓሳ ጥቅ ተዳፋታማ መንገድ ላይ እግሮቹን ያወናጭፋል። እሳቸውም ይከተሉታል። ወና ሚካኤል ሲደርሱ
ወናውን መንገድ ለቀቅ አድርጎ ወደ ቀኝ ታጠፈ። ተሳልመው ተከተሉት። ሰፊውንም መስክ መሃል ለመሃል ገምሶ ከሚፈሰው የወና ወንዝ ውስጥ ገባ። ካህኑ ወራጅ ውሃ ውስጥ መግባቱን አይተዋል። በውሃ ላይ እንደሚራመድም አስተውለዋል። ውሃውን ብረግጠው እሰምጣለሁ ብለው ሳይሰጉ ተከተሉት። በመስታወት ላይ የሚራመዱ ነበር የመሰላቸው። የካህኑ መሪ በወንዝ ውስጥ በሚፈሰው ውሃ ላይ ሲራመድ ቆይቶ አንድ ትልቅ የረጋ ባህር አገኘ። ካህኑ ባህሩን ተመለከቱት። ሰፊ ነው። ገደል በሚመስሉ ግምስ መሬቶች ግራና ቀኝ ተከቧል። ክፍት ቦታ የሚታየው ውሃው መሰስ እያለ የሚወርድበት እሳቸው መሪያቸውን ተከትለው የመጡበት አቅጣጫ ብቻ ነው። ካህኑ መሪያቸው ወደ ቀኝ ታጥፎ ሲሰወር ተመለከቱ። አልደነገጡም። ነገር ግን እሱ ሰንጥቆ የገባውን የብስ እንዴት አልፈው እንደሚከተሉት አሰቡ። ጊዜ አላጠፉም። ቀረብ አሉና መስቀላቸውን ብድግ አድርገው አማተቡ። የባህሩ ግድግዳ የሆነው የብስ ተከፈተ። አልፈው ገቡ። ከኋላቸው ገጭ የሚል ድምፅ ሰሙ። የተከፈተው ስውር በር እየተዘጋ እንደሆነ ለማመን የሰኮንድ ጊዜ አልወሰደባቸውም። አይተው ለማረጋገጥ አንገታቸውን ጠመዘዙ። ወደ ኋላ ዞሮ ማየት አይቻልም። አሁን ያለኸው የስውሩ ቤተ መቅደስ የመጀመሪያ ክፍል ውስጥ ነው። የመሪውን ቃል ሰምተው ሳይጨርሱ አፍንጫቸውን የዕጣንና የከርቤ መዓዛ አወደው። የእኔ ድርሻ ወደ ስውሩ ቤተ መቅደስ ማስገባትና እኔ የምጠብቀውን የቤተ መቅደሱን የመጀመሪያ ክፍል ማሳለፍ ነው። ወደምትፈልገው ቦታ ለመድረስ ከዚህ በኋላ 6 ክፍሎችን ማለፍ ይኖርብሃል። ስድስተኛውን እስከምታልፍ ድረስ ወደ ኋላ ዞረ እንዳታይ። ይሄን የማታደርግ ከሆነ ከሚሸኝ ዓይን ጋር ትጋጫለህ። ይሄ ደግሞ መቅሰፍትን ያመጣብሃል። ይህን ማስጠንቀቂያ ልብ በል። ከእኔ ውጭ የሚነግርህ የለም። በል አሁን ሂድ።
ቀሲስ ዘነበ ወደ ፊታቸው ተራመዱ። የክፍሉ ብርሃን ደብዘዝ ያለ ሆኖ መንፈስን ይማርካል። ከሁለተኛው ክፍል ገቡ። ጓ የሚል የበር ድምፅ ሰሙ። ስውሩ በር ተዘጋ። መዘጋቱን ለማረጋገጥ ዞሩ። ወዲያው ዓይናቸው ላይ ፈጣን ብርሃን ተውዘገዘገ። ሳያስቡት ጮኹ። ዓይናቸው በጋለ ብረት የተሸቀሸቀ መሰላቸው። በሁለት እጃቸው ፊታቸውን ሸፍነው ተዘረሩ። ልብን የሚነካ ሕሊናን የሚያስት ብርቱ ስቃይ በዓይናቸው በኩል ያለማቋረጥ ሰረጸ። ጩኸታቸውም የስቃዩን ያህል ዘለቀ። ዓይናቸውን ገልጠው ለማየት ሞከሩ፣ አቃታቸው። ብርሃናቸው የለም።
ጩኸትን ስሰማ ትዕዛዝ መተላለፍን አውቄ ነበር።
ንጋት ሲጠባ መገዘዝ ተራራ ላይ ኢዛና ከእንቅልፉ ሲነቃ ቀሲስ ዘነበ አጠገቡ አልነበሩም። ከአራት ማዕዘኑ ግድግዳ ውጭ ፈለጋቸው፣ የሉም። ወደ ተኛበት ቦታ ተመልሶ ልብሱን አነሳው፣ የሉም። ለመኝታ ያነጠፉትን ጀንዲ ብድግ አደረገው፣ የሉም። ሰው ሳይሆን መርፌ የጠፋበት ይመስል ልብሱን ሁሉ እያራገፈ ተመለከተ። ተጣራ። የበላቸው ጅብ ግን አልጮህ አለው። ቀሲስ ዘነበ፣ ቀሲስ፣ ቀሲስ ዘነበ ደጋግሞ ጮኸ። የሙገሬ ደን ትራስ ከሆነው የቆላማይ ጋራና የመጤ ጋሻ ከሆነው የአርብ ገበያ ጋራ ጋር እየተላተመ የራሱን ጥሪ እያስተጋባ ከሚያሰማው የገደል ማሚቱ በቀር ጆሮ የሚገባ ድምፅ አልነበረም። ለረጅም ጊዜ ፍዝዝ ድንግዝ ብሎ ቆየ። ለአፍታ ያህል ስለ ጦማሩ ማሰብ አልቻለም። ከጦማሩ በፊት የሚቀድም እክል ገጥሞታል። ሐሳቡ ስለ ካህኑ ብቻ ሆነ፣ ደግሞም ብቻውን ስለ መቅረቱ።
ከእኔ ነጥሎ የወሰዳቸው ምንድን ነው? ምን አውሬ በላቸው?
ጭንቀቱ ሳያበቃ እጅግ አስደንጋጭ ድምፅ ሰማ። ድምፁ ከጀርባው በቅርብ ርቀት ያለ ነበር።
ሰውነቱ በፍርሃት እየተንዘፈዘፈ ብድግ አለ። በመስኮቱ ወደ ውጭ አጮለቀ። ሶስት ቀበሮዎች አንድ ነገር ሲቦጫጭቁ አያቸው። በእርግጠኝነት የሚቦጫጭቁት የካህኑ ስጋ ነው ሲል አመነ። ኩምሽሽ ብሎ ፊቱን አዞረ። ግድግዳውን በጀርባው ተደግፎ ወደ ወለሉ ተንሸራተተ። የቀበሮቹ ጩኸት ተባባሰ። የሌላም እንስሳ ጩኸት ተሰማው። ወዲያው ከአሁን በፊት አይቷቸው የማያውቃቸው አውሬዎች ግር ብለው ወደ እሱ መጡ። አንድ ቀበሮም ተከትሏቸው ነበር። ኢዛና ጮኸ። በኋላው ባለው መስኮት ዘሎ ሮጠ። ውጭ የነበሩት ቀበሮዎች ሲያዩት ጮኹ። በድካም እየቃተተ የወጣውን የተራራውን ደረጃ እየተንፏቀቀና እየተንከባለለ ወረደው። በቀኝ በኩል ታጥፎ በደመ ነፍስ ሮጠ። ሁለተኛው ቤተ መቅደስ ውስጥ መሪው ማየት በማይችለው የካህኑ ዓይን ላይ እጁን አሳረፈ። የላይኛውንና የታችኛውን ቅንድብ በልጥጦ እፍ አለበት።
እይ ሳልል ለማየት እንዳትሞክር።
ካህኑ ድጋሚ ስህተት ላለመስራት ለራሳቸው ምለዋል። መሪው ሁለት ጊዜ ትንፋሹን በዓይናቸው ውስጥ ሞጀረ። እጁን አነሳ።
ፊትህን አዙር።
አዞሩ።
ዓይንህን ግለጥ።
ገለጡ። ነገር ግን አሁንም አያዩም። በዚች ቅስፈት ብዙ ነገር አሰቡ። ማየት ባልችልስ? ከዚህ ቦታስ እንዴት እወጣለሁ? ከወጣውስ በኋላ ምን ሆኜ ነው ላለው። ወዲያው ይህ ሐሳባቸው ተቋጨ። መልአኩ ያድነኛል አሉ። መልአኩ መድኃኒታቸው ነው፣ ብርሃናቸው ነው፣ ጉልበታቸው ነው፣ ትምክታቸውም ነው።
አዎ መልአኩ ያድናል። ይሄ የሚሆነው ዳግመኛ እስካልተሳሳትክ ድረስ ነው። እኔም ጩኸትህን አልሰማም። ብሰማም ከዚህ ክፍል ውጪ ያለውን እንድረግጥ አልተፈቀደልኝም። በሚቀጥሉት ቤተ መቅደሶች ውስጥ በምትፈጽማቸው ስህተቶች የሚደርስብህ ጉዳት በማንም የማይመለስ ነው። አሁን ሂድ፣ ብርሃን ይመለስ።
የመሪውን ሁለት ቃላት ተከትሎ የቀሲስ ዘነበ ብርሃን ተመለሰ። እግራቸው የሁለተኛውን ቤተ መቅደስ ጨርሶ ሶስተኛው ውስጥ ገባ። ብርሃኑ ከሁለተኛው ቤተ መቅደስ ይፈካል። የዕጣኑና የከርቤውን መዓዛ በሁለት እጥፍ ይጨምራል። አራተኛውም እንዲሁ፣ አምስተኛውም እንዲሁ። ስድስተኛው ቤተ መቅደስ ስውሩ በር ሲከፈት ካህኑ ከሁሉም የበለጠ ብርሃን ተቀበላቸው። ከቀድሞ በግርማ ሞገሱ የተመሳሰለ ነገር ግን የተለየ ድምፅ ሰሙ።
የሚቀጥለው የመጨረሻው ቤተ መቅደስ ነው። ወደዚህ የሚገባ ማንም የለም። ከአባት ሞት ቀጥሎ ይሄ ዕድል የተሰጠ የመጀመሪያው ሰው አንተ ነህ። በቤተ መቅደሱ ወጣቱ የሚፈልገውን ጦማር የሚጠቁም መረጃ ታገኛለህ። መረጃውን የምታገኘው አባት የሚያደርገውን ስታደርግ ብቻ ነው።
ቀሲስ ዘነበ አባታቸው ምን ያደርጉ እንደነበረ ማሰላሰል ጀመሩ።
አባትህ ሁሌም ወደ ሰባተኛው ቤተ መቅደስ ሲገባ በቀኝ በኩል ከጥቂት እርምጃ በኋላ ጽና ያገኛል። ጽናውንም አንስቶ በፍጹም ከማይጠፋው ፍም ላይ ጭሮ ከርቤና ብርጉድ ያደርግበታል። እናም እየዞረ መንበሩን ያጥናል።
ካህኑ ወደ ሰባተኛው ቤተ መቅደስ ጉዞ ጀመሩ። ድጋሚ የሰሙት ድምፅ ብዙም ሳይራመዱ እንዲቆሙ አደረጋቸው።
መውጫ በሩን መግቢያውን ያሳየ መሪ መጥቶ ያሳያል።
ሰባተኛው ቤተ መቅደስ። ቤተ መቅደሱ ጣሪያው በቅዱሳት ስዕላት የተሞላ ነው። ግድግዳው እንደ ሰማይ ከዋክብት ከሚያማምሩ ዕንቁዎች የተሰራ ነው። ወለሉ በረዶ በሚመስል መስታወት የተሰራ ነው። ከመስታወቱ ስር ለዓይን የሚታክት ባህር ሲዋልል ይታያል። ካህኑ ጽናውን አንስተው እሳቱን ጭረው ከርቤና ብርጉድ እያትጎለጎሉ አጥነው ሲጨርሱ የሚፈልጉትን ወደሚያገኙበት ቀኝ ጥግ ሄዱ። ምንም ነገር የለም። ዓይናቸውን አንከዋረሩ። በቆሙበት ቀኝ በኩል ግድግዳው ሲንቀሳቀስ ታያቸው። ወዲያው ከወርቅ ፈትል የተሰራ በሚመስል ሱቲ የተሸፈነ አትሮኖስ መዘዝ ብሎ ወጣ። በአትሮኖሱ ላይ ዥቅ ብሎ ቁልቁል የወረደ ብራና ተመለከቱ። ብራናውን ከላይ እስከታች ተመለከቱት። በግርጌው አንድ ስም አነበቡ። ቀሲስ ጋሻው ወልደ ሚካኤል የአባታቸው ስም ነው። ያለ አንዳች ፋታ ትንሿ መገዘዝ ድረስ ሮጦ የድካም ቃታ ሲተናነቀው የደመ ነፍስ ሩጫውን አቁሞ ወደ ኋላው ቢመለከት የተከተለው አውሬ የለም። አፉን በሰፊው ከፍቶ እንዳበደ ውሻ እያለከለከ መሬት ለመያዝ ሲሞክር ዘፍ ብሎ ወደቀ። ካለበት ቦታ ሆኖ ወደ መጣበት ሰሜን ምስራቃዊ አቅጣጫ ቢመለከት መገዘዝ ኮራ ጀነን ብላ ትመለከተዋለች። እየታዘበችው ነበር። የእሷን መታዘብ ሕሊናው ታዝቦት
ፈሪነ ምንም ሳይኖር ነው የሮጥከው
አለው። እሱ ደግሞ
የለም እንዴ በፈራም እውነት አለኝ፣ የአውሬ ቆር ስለሆን ነበር እኮ
አለ። ራሱን አረጋግቶ ወደ መጣበት ሲመለስ የማለዳዋ ፀሐይ በጋሞ ማርያም አናት ላይ ደርሳ ነበር። ጀርባውን ለምስራቁ የማለዳ ፀሐይ ሰጥቶ ዓይኑን በተራራዋ ላይ ተክሎ ይተክዛል። አሁንም ስለ ካህኑ ያስባል። ቀበሮቹንና የማያውቃቸውን አውሬዎችም ይረግማል። ከተራራዋ ስር አንድ ነገር ብልጭ ሲላየ ብልሽታዋ ሙሉ ብርሃን ሆኖ አካባቢ ሞላቸው። አዎ ከኋላዋም የጢስ ጭራ አስከተለች። የጢሷን ጭራ ተከትሎ አንድ ነገር ሲወጣ ተመለከተ። ማመን አልቻለም። አውሬ በልቷቸዋል ብሎ የገመታቸው ካህን ናቸው። ሮጠ፣ እላያቸው ላይ ተጠመጠመ።
የት ሄደው ነው?
ዞር ብለው የወጡበትን ምስራቃዊ የተራራ ስውር በር ተመለከቱ። ለምልክት ያህል በትልልቅ ድንጋዮች መሃል ካለው ዋሻ መሰል ክፍተት ውጪ ምንም የለም። ኢዛና በጠባቧ ክፍተት ውስጥ እንዴት እንደወጡ ሲገረም፣ እሳቸው ደግሞ ስፋቱ ከ4 ሜትር በላይ የሆነው የስውሩ ቤተ መቅደስ በር 50 ሳንቲሜትር በማትሞላ ክፍተት መቀየሩና አንጸባራቂው ብርሃን በለዛ ቢሱ ብርሃን መተካቱ አስደነቃቸው። ካህኑ መደነቃቸውን በልባቸው ይዘው ወደ ተራራው መውጣት ጀመሩ። ኢዛና ድንገት አፈፍ አድርጎ አቆማቸው።
አውሬ አውሬ፣ ቀበሮች አሉ።
ልዩ ብርሃን የሚረጭ ጥርሳቸውን ፈገግ አድርገው እርምጃቸውን ቀጠሉ። እሱም እሳቸውን ከለላ አድርጎ ተከተላቸው። በአራት ማዕዘኑ ቤት ውስጥ ሲገቡም የተመነቃቀረውን ልብስ አዩ። ኢዛና ደግሞ ወለሉ ላይ ደምና የሽኮኮር አሳየ።
ይኸው ይኸው አውሬው
እየተንቀጠቀጠ አሳያቸው። ሽኮኮውን ነው አውሬ የምትለው? የሚባላ መስሎ።
አይባላም እንዴ?
በደመ ነፍስ ሮጦ የቃተተው መቃተትም ትዝ አለው። በራሱ ተበሳጨ። ቀበሮን የበላው።
ለምን ጥለውኝ ሄዱ?
ቤተ መቅደሱ ውስጥ ለመግባት ክህነት ያስፈልጋል። ዝም አለ። አሁን ሐሳቡ ሁሉ አንድ ነገር ሊያተኮረ ጦማሩ ላይ እንዳገኙት እርግጠኛ ሆኗል። ጦማሩ እዚህ ስለመኖሩ ምንም አይነት ጥርጣሬ የለውም።
ጦማሩ የት አለ?
የለም።
አይኑ ተበለጠጠ።
አላገኘሁትም።
የዋሹት መሰለው። ሚስጥሩን አውቀው እንደደበቁት እርግጠኛ ሆነ። ደብቀውት ነው።
ተንደርድሮ ጉሮሯቸውን አነቃቸው። እሳቸው ለማላቀቅ እሱ ደግሞ እስትንፋሳቸውን ለማሳጠር ታገሉ። ካህኑ አልቻሉም። በጀርባቸው ተንጋለሉ።
የት ነው የደበቁት? ያለበትን ይንገሩኝ።
ካህኑ በሕይወታቸው ከሚጠሉት ሁለተኛ ነገር አለመታመንን ነው። እሳቸው ውሸት አያውቁም። በኢዛና ጥያቄና ትግል ውስጥ መሸነፋቸው ሳይሆን አለመታመናቸው ጎላባቸው። ደማቸው ሲፈላ፣ ደም ስራቸው ሲገታተር ታወቃቸው።
ያላቸውን ኃይል ተጠቅመው ገለበጡት። ሆዱ ላይ ተቀመጡበት። እሳቸውም እጃቸውን ጉሮሮ ላይ አድርገው አነቁት። እንዴት ብትደፍረኝ ነው ውሸታም የምታደርገኝ? እንዴት ውሸታም ታደርገኛለህ አንተ?
ጭንቅላቱን ከወለሉ ጋር ደጋግመው አጋጩት። ኢዛና ሰማይ ምድሩ ዞረበት። ምላሱ ተጎለጎለ፣ አይኑ ፈጠጠ፣ ደም ስሩ ግንባሩ ላይ ተገተረ። በጥፊ ወለወሉት። የእጃቸው አሻራ ፊቱ ላይ ታተመ። ዝልፍልፍ አለ። ንዴታቸው ወደ ድንጋጤ ተለወጠ። የገደሉት መሰላቸው። ከላዩ ላይ ወርደው በእጃቸው ወለሉን ተደግፈው ተንፈራጠው ተቀመጡ። አይናቸው እየፈራ አይኑን አዩ አለ። ኢዛናም ያለማቋረጥ ሳለ። በጀርባው እንደተንጋለለ ቀና ብሎ አያቸው። ሽማግሌነታቸው ውስጥ ያለውን ወኔ ተመለከተ። ከብረት ይጠነክራሉ።
አንተ ልጅ ለእኔ ፈተናን የመጣኸው።
ካህኑ እሱን ካገኙበት ጊዜ ወዲህ የሆኑትን ሁሉ በየተራ ትውስ አላቸው።
ምን ነው ምን በደልኩ ልጄ? በስተርጅና ክፉ ፈተናውን ክብኝ።
ኢዛና አይናቸውን ለማየት አልደፈረም። አንገቱን ሰብሮ ተቀመጠ። ቀሲስ ዘነበ በትከሻቸው አንግበውት የነበረውን የጸሎት መጽሐፍ ማህደር አውርደው መዝሙረ ዳዊታቸውን አውጥተው ገለጡ። ውስጡ ያስቀመጡትንም ብራና አወጡ። ለኢዛና ዘረጉለት። አንዴ እሳቸውን አንዴ ብራናውን ተመለከተ።
ጦማሩ የት እንዳለ የተጻፈበት ብራና ነው።
ማንበብ ጀመረ። ጦማሩ ስውራን አባቶች አለበለዚያም የበቁ ቅዱሳን አባቶች በሚጸልዩበት ቤተ መቅደስ መቀመጥ አለበት። ጦማሩ የሚቀመጥበትን ቤተ መቅደስ በውሃ የተከበበ መሆን አለበት። ይሄ ሊደረግ ግድ ነው። እኔም በውሃ በተከበበው ስውር ቤተ መቅደስ ከጽሌው ጋር የጦማሩ ሳጥን አኖርኩ። አሁን በዘመኔ ማብቂያ ላይ ነኝ። ስለዚህ ለጦማሩ ዘወትር የሚታጠን በውሃ የተከበበ ቤተ መቅደስ ያስፈልጋል። የት ባደርገው ይሻላል ብዬ ሱባኤ ያዝኩኝ። ሁሉን የሚያውቅ አምላክ ወደ ቀደሞ ቦታው እንድመልሰው አዘዘኝ። የጦማሩ የቀድሞ ቦታው አክሱም ነው። አክሱም የመጣው በቀዳማዊ ምኒልክ ጊዜ ከጽላተ ሙሴ ጋር ነው። ከጦማሩ ጋር ብዙ ምስጢር ያላቸው መጻሕፍት ገብተዋል። እኔም በህዳር ወር ጦማሩን ይዤ ወደ አክሱም ሄድኩኝ። በዚያም የንግሥት ሳባ መዋኛ የነበረ ማይሹም የተሰኘ ጥልቅ ውሃ አገኘው። ኢዛና አንብቦ ለመጨረስ ትዕግስት አላገኘም። እዚያ ስለመኖሩ የሚያረጋግጥ ቃል ብቻ ፈለገ፣ አገኘ። አክሱም አጼ ፋሲል ባሰሩት ቤተ መቅደስ ስር አስቀመጥኩት። ብድግ አለ። ዛሬውኑ አክሱም ለመሄድ መነሳት አለብኝ አላቸው። አልተቃወሙትም። ጉዟቸውን በተዳፋታማው መንገድ አደረጉ።
አድረ ብትሄድ ጥሩ ነው፣ እረፍት ያስፈልግሃል።
የለም የለም፣ ልሂድ። ትህትናቸው ልቡን ነካው። በትዕቢት ተሞልቶ ኃይል ስለተጠቀመባቸው አዘነ። አሁን ደግሞ ሊለያቸው መሆኑን ሲያስበው አጠገቡ ሆነው ናፈቁት። ለሱ ብለው አጥንት የሚሰረስር ብርድ ተበርደዋል። ቤታቸውን ትተው ተንከራተዋል። ላስቀየማቸው ሁሉ ከልቡ ይቅርታ ጠየቃቸው።
አላስቀየምከኝም ልጄ፣ ይልቅስ እኔ አስቀይሜ ከሆነ ይቅር በለኝ። የሚያድግ ልጅ አይጥላ ነው አባባሉ።
ካህኑ ቂም መያዝ አይወዱም፣ እንዲያዝባቸውም አይፈልጉም። ያጠፉ ከመሰላቸው ፈጥነው ይቅርታ ይጠይቃሉ። ተግባቡ።
ውጥን ተሳክቶ ለማየት ያብቃ።
አሜን አሜን። ከአዲስ አበባ የተመደበው መኪናም ከጊና አገር ተመልሶ መጣ። እጃቸውን አርገብግበው አስቆሙት።
መስከረም 30 2004 ዓ.ም አዲስ አበባ በኢዛና ቤት። መና ስፖንጅ ነች። የሕዋሳት ትሁን የቃል በምትሰማው ነገር አለመስማማቷን ስትገልጽ የብር ጉልላት የሚመስሉ ስልምልም አይኖቿን ታንከራትታቸዋለች። በተቃራኒው ደግሞ መስማማቷን ለመግለጽ ካሳ ነባሪ ጥርሶቿ የሚወጣ እንደ ጨረቃ የሚማርክ ለስላሳና ጠይም ፈገግታ ታፈልቃለች። ኢዛና አክሱም መሄድ አለብኝ አላት። ትክ ብላ አየችው። በአይኖቿ ብርሃን አይኖቹን ሰርስራ ገባች። ውስጡን አነበበችው። ጦማሩን ለማግኘት ያለው ፍላጎት ጫፍ ደርሷል። ሳያገኘው እረፍት እንደማይኖረው አወቀች። አይኖቿ ግንባሩ ላይ ተተከሉ። በብርሃኗ እየሰረሰረች አእምሮን አነበበችው። በስሏል። በእውቀት ብቻ ሳይሆን በአስተሳሰብም ጭምር። በአይኗ ብርሃን መርምራ ያወቀችውን ውስጡን እንደገና በልዩ መሳሪያዋ መርምራ ልታረጋግጥ ፈለገች። ኢዛና አይኑን ከላይዋ ላይ አልነቀለም። የአይኗን ወይም የጥርሷን ቋንቋ ይከታተላል። ቀኝ እጇ ተንቀሳቀሰ፣ ወደ እሱ ተዘረጋ። ጣቶቿ ከወርቅ የተሰራ ከሚመስለው ጓንት ውስጥ ቷ ብለው ወጡ። ጣቶቿን አይቷቸው አያውቅም ነበር። ጣቶቿ የወርቅ ቀንበጥ፣ ጥፍሮቿ ከአልማዝ ተንጠፍጥፈው የተሰሩ ይመስላሉ። ከነዚህ ሁሉ ትኩረቱን የሳበው ግን በመካከለኛውና በረጅሙ ጣቷ ላይ ያለው ቀለበት ነበር። ቀለበቱ ከአልማዝ የተሰራ ነው። መሃል ላይ የሚያብረቀርቅ ፈርጥ አለው። ፈርጡ ታቅፎ የተያዘው ወደ ግራና ወደ ቀኝ፣ ወደ ላይና ወደ ታች የተላለፈው መስቀል መገናኛ ላይ ነው። መስቀሉ መሃል ላይ ካለው ፈርጥ ባሻገር በአራቱ የመስቀል አምዶች ጫፍ ላይ ሌሎች ፈርጦች አሉት። መጠኑም ከጣቷ የመጀመሪያ መታጠፊያ እስከ መዳፏ መጣጠፊያ ድረስ ያለውን የጣቷን አንጓ ያክላል። የኢዛና አክሱም መሄድ ዕጣ ፋንታ የሚወሰነው በዚህ ቀለበት ነው። ቀለበቱ መብራት አለበት። ካልበራ ግን አይሄድም። ከዚያም ባሻገር የመናን የመናገር ዕጣ ፋንታ ይወስናል። ይህ የሚሆነው ቀለበቱ ሲበራና በኢዛና ጣቱ ሲጠልቅ ነው። ያን ጊዜ የመና አንደበት ይፈታል። ለማንም ያልገለጠችውን ምስጢር ለኢዛና ትገልጣለች። ለሱ ብቻ። ቀለበቱ ያለበትን ጣት ከፍ አድርጋ ለየችው። አይኖቿን ጨፈነች። ከአንድ ደቂቃ መመሰጥ በኋላ ቃላት ሳታወጣ መጸለይ ጀመረች። ጸልያ ስትጨርስ የመካከለኛውን የቀለበት ፈርጥ ተጫነችው። ቀስ እያለ ተመዘዘ። እናም ቦግ ብሎ በራ። በኢዛና ፊት ላይ አንጸባረቀ። ኢዛና የሚያየው ምን እንደሆነ ለማወቅ መናን ተመለከታት። ቋንቋዋን አየው። አሳ ነባሪ ጥርሶቿ የቀለበቱ ፈርጥ ያፈለቀውን ብርሃን የሚያስንቅ ጨረር ረጩ። እሱም ፈገግ አለ። ሲነጋ አክሱም የመሄዱ ሐሳብ ቁርጥ ሆነ። መና በአይኗ ቋንቋ አናገረችው። ሞገድ ሰርቶ ከጆሮ የገባ ቃል ባይኖርም ተረዳት። እጁን ከፍ አድርጎ ወደ እሷ እጅ ዘረጋው። ጣቱ ላይ እንዳለ ፈርጡን ተጫነችው። ብርሃኑ ጠፋ። ቀስ እያለም ሰረገ። ሌባ ጣቷን በመስቀሉ የግራ ጫፍ ላይ ወዳለው ፈርጥ ላከች፣ ተጫነችው። ኢዛና እጅግ አስደናቂ ነገር ሰማ። ለዘመናት ዲዳ የነበረችው መና አሁን ተናገረች። ድምጿ እንደ መላእክት ዝማሬ ያማረ ነበር። እንደ ጸደይ ምንጭ በጆሮ ሲንቆረቆር በደም ስሩም ሲዘዋወር ታወቀው።
ቀለበቱ ያንተ የመጨረሻ ህልውና ነው። ያለሱ ያሰብከው ማሳካት አትችልም።
ቀጥላም ስለ ስድስቱ ፈርጦች ትርጉምና ጥቅም መዘርዘር ጀመረች።
አንደኛው የመሃለኛው ነው። የሁሉ ነገር ቁልፍ ፈርጥ እሱ ነው። ለእኔ ወደፊት ዕጣ ፋንታዬን፣ ለአንተ ደግሞ አቅጣጫ ይጠቁመናል። የሚያፈልቀው ብርሃን ጨለማን ይደመስሳል። ሁለተኛው የግራው ነው። የኔን አንደበት ለመስማት ያስችልሃል። ሶስተኛው በቀኝ በኩል ያለው ነው። ይህ ፈርጥ ያንተን ድምፅ ወደ እኔ ለማድረስ ይጠቅማል።
አራተኛው የራስጌው ፈርጥ ነው። ከፊት ለፊት ምን እንዳለ ያሳውቅሃል። መልካም ነገር ካለ ስትጫኑ ይበራል። አደጋ ወይም ደግሞ መጥፎ ነገር ካለ አይበራም። አምስተኛው የግርጌው ፈርጥ ሲሆን ከኋላ ምን እንዳለ ይጠቁመሃል። ልክ እንደ ራስጌው ፈርጥ ሁሉ አደጋ ካለ አይበራም፣ ከሌለ ይበራል። ስድስተኛው የውስጠኛው ፈርጥ ነው። ይህኛው በማታውቀው ቋንቋ የተጻፈ መረጃ ሲያጋጥም ወደ እኔ ለመላክ ይረዳሃል። ፈርጦቹ ስራቸውን የሚያከናውኑ ስትጫናቸው ብቻ ነው።
መና ከተናገረችው ውስጥ ከጆሮ ያመለጠ አንድም ቃል አልነበረም።
ቀሪውን ባለህበት እነግርሃለሁ።
ቀለበት የነበረበት ጣቷን በጣቶቹ ነካው። ለመጀመሪያ ጊዜ ከንፈሩ ከገላዋ ላይ አረፈ። ጣቷን ሳመው።
የአንደበቴን ቁልፍ ከከፈትክ በኋላ መልሰ መዝጋትን እንዳትረሳ።
በግራ እጁ ሌባ ጣት በመስቀሉ የግራ ጫፍ ላይ ያለውን ፈርጥ ተጫነው። ድምጿ አሁን ጠፋ። ጸጥ አለች።